ሜሪ፣ ሜሪ።
ልዝብ ሴጣን ቀረሽ አንቺ መጋኛ የጠፍጥፍሽ የወንድ ልጅ ክብር የሌለሽ አንቺ ክብር ቢስ የሆንሽ ሴትዮ ማለት ነው። ይቺ ሜሪ የምትባል በሰላሟ ነው። ሰው እኮ ዋሽቶ ያስታርቃል። ቢያንስ የተጣላ ሰው ዋሽቶ ያስታርቃል። ይቺ ደግሞ የሆነች አጋንንት ሰው የምታጣላ ባልና ሚስት የምታለያይ ምን አይነት ደነዝ ብትሆን ነው? ውድ ተመልካቾች like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላፍ እየወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ ውዶችዬ። ዛሬ ቪዲዮ የእውነት እጅግ በጣም የሚያስደነግጥና እጅግ በጣም የሚዘገንን ነው። እኔ የምለው ጓደኛሞችም የሆኑ ዘመዶች በአቅራቢያ የሚገኙ አንድ ሰው ሲጣላ ያስታርቃሉ እንጂ በዚህ መልኩ አይደለም። አሁን ይሄ ነገር ምንድን ነው? ወዴት ወዴት እየሄደ ነው? እቺ ልጅ ደግሞ በጣም አበዛችሁ። ከመጣች ጀምሮ አፏን እየከፈተች በጣም ነው ዝቅ አድርጋ አብርሽን የምትሰድበው ማለት ነው። እንደ ጓደኛ ወይም ደግሞ አንቺ ሲጀመር ማለት ነው አንቺ ወራዳ የሆንሽ ሴትዮ ለሩታ ምኗንም አይደለሽም፣ የእግሯንም የእጇንም የምኗም አይደለሽም። ነገር ግን በዚህ ልክ ወንድ ልጅን ዝቅ ማድረግ ወንድ ልጅን እንደ ማንኛውም ምን ብዬ እንደው ልናገራት፣ አንቺ ክብረ ቢስ የሆንሽ ሴትዮ አከበርኩሽ እያለሽ እኮ ነው። ታላቄ ነሽ አክብሬሻለሁ ብሏል። ስለዚህ ምን ነው መከበር አልፈለግሽም ማለት ነው። ምን ነው አንተም ሁለት ጊዜ በደገምካት አብርሽ፣ እንደ ሁለቴ በጠፈጠፍካት። እንዲህ ምን አይነቶች ናችሁ እናንተ? አሁን ይሄ ነገር ምን ወዴት ወዴት ነው እየሄደ ያለው ማለት ነው። የእውነት ዳኔና ሜሪ የምትባይ የሆንሽ ደነዝ ሴትዮ አበዛችሁት። በቃ ይደብራል ማለት ነው። ደግሞ ስድባቸው በጣም ነው የሚደብረው። ዳኒም እንደሰማችሁ ትላንትና አንተ ሌባ እቃ እንዳታነሳ፣ አንተ ሌባ እቃ እንዳታነሱ ጽጌና አብርሃም እያለ ነበረ ማለት ነው። እቺንም ዛሬ ሌባ እያለች ነበር እያንቋሸሸችው እየሰደበችው፣ ጭራሽ ውጣ ውጣ እያለችው እያንቋሸሸችው ማለት ነው። እኔ የምለው ሚስቱ እኮ ናት ጥያቄ ጠየቀችው ማለት ነው። ያጠፋኸው ጥፋትን ሁሉ ልትነግረኝ ትችላለህ ወይ ብለዋለች ማለት ነው፣ ሩታ ማለት ነው። የጠየቀችው ጥያቄ በቃ ስህተት እንደሆነ ጥፋት እንደሆነ አውቋል። ለሚስቱ ጥፋቱን አምኖላታል ማለት ነው። እናንተ ደግሞ የምን ቤት ናቸው? የምን ቤት ናችሁ? ተነጋግረው እንዲፈቱ ችግራቸው እንዲፈቱ ማድረግ አለባችሁ እንጂ ይበልጥ መማታት። አንቺ ማነሽና ነው ሰው ምን የምትመጪ ማለት ነው። አንቺ የሆንሽ ፈረዝ ነገር ማለት ነው። እንዲሁ ምን ኧረ ቢስሚላ እናንተ አሁን ይሄ ነገር ምን ያስተምራል? እውነት ምን አስተማሪ ነው ብላችሁ ነው እናንተ ሰይጣኖች ማለት ነው። ሰው እኮ ቢጣላ ማንም ማስታረቅ እንደሌለበት ነው እኮ እያስተማራችሁ ያላችሁት ማለት ነው። ዳኒም እቺ ሜሪም የምትባይ ተንከሲስ ማለት ነው። ደግሞ ልዝብ ሴጣን ብለሽ ትሳደቢያለሽ። አንቺ ራስሽ ነሽ ልዝብ ሴጣን ማለት ነው። መቼም ሰው እንዲታረቅ ሰው ሰላም እንዲፈጥር ሰላም ፍቅር እንዳይሆን የሚጠላው ሴጣን ብቻ ነው። የሰው ልጅ አይጠላም። ስለዚህ አንቺ ደግሞ ከሴጣኖቹ አንዷ ነሽ። አንዷ ማለት ነው። ሰው መስለሽ ተመስለሽ መጣሽ እንጂ አንቺ ሰይጣንሽ። ከመጣሽ ጀምሮ አብርሽና ሩታ የሚለያዩበት መንገድ አውቃለሁ። ተከፍሎሽ ነው እንደዚህ የምትራገጪው ማለት ነው። ግን ምንድን ነው አንቺ አሁን የምታስተላልፊው መልእክት ምንድን ነው የሚያስተምረው ነው በቃ ጥያቄ ምንድን ነው የሚያስተምረው? ሰው መበጥበጥ እንዳለበት ማስታረቅ እንደሌለበት ጓደኛሞቹ ሲጣሉ የባሰ እንዲራራቁ እንዲለያዩ ማድረግ ይሄ ነው መልእክትሽ የምታስተላልፊው በሚዲያ? ኧረ ምን አይነት አህያ ናት ባላ እንዴ! በሰውነትሽ ልክ ነው እንዴ የምታስቢ? ወንድ ልጅ እንደዚህ እየጠፈጠፍሽ ውጣ ውጣ እያልሽ እያመነጫጨቅሽ ማለት ነው። እኔ እኮ የገረመኝ ተውት፣ የአብርሽ ተውት። አንድ ልጅ የቤት ሰራተኛ ናት። ከግቢው ወደ ግቢው ስትገባ እንዴት አመነጫጭቃ እንዳስገባቻት ዳይ ወደ ቤት ነው ያለቻት ማለት ነው። እንደ ሰው እንኳ በስነስርዓት አላናገረቻትም። ተመልሳ ደግሞ ከፎቅ ስትወርድ ደግሞ ምን ነው አንቺ ያለቻት ማለት ነው። በካሜራ ስለገባችባት ማለት ነው። አንቺ ድንዙዝ ደነዝ ማለት ነው። ሲቀጥል ለሰው ክብር ይኑርሽ፣ ለሰራተኛ ክብር ይኑርሽ ማለት እርግጠኛ ነኝ ሰራተኛ ትሆናለች የዛ ግቢ ማለት ነው። ያንቺ እንኳን ልትሆንም አትችልም። ምን አይነቶች ናቸው ደግሞ በአሁን ሰዓት እየመጡብን ያሉ ምን አይነት ዶንቆሮች ናቸው ማለት ነው። አሁን ይሄ ለሚዲያው ምንድን ነው የሚያስተምረው? እናንተ አበዛችሁት፣ ውጥንቅጣችሁ ወጣ። በቃ በጣም ነው የሚደብረው ማለት ነው።
እንዴ በተከታታይ እኮ ይሄ ሌባ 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 ምንድን ነው እንደዚህ አይነት ጋጠወጥ ንግግር ማለት ነው። ዳኒ ማበዛው ስርዓትህን ያዝ። በጣም ወጥ ረገጥክ ማለት ነው። የፈለገም ድራማ ቢሆን፣ የፈለገም prank ም ቢሆን፣ የፈለገም የእውነትም ቢሆን ራሱ በዚህ ልክ እንደዚህ አይነት ነገር የለም። በጣም ባለጌዎች ናችሁ። ዳኒም ብትሆን ሜሪም የምትባይ ተንከሲስ ማለት ነው። በጣም ወጥ ረገጣችሁ። በቃ ላናግር እያለ እኮ ያለው ሩታ ነው። ለረጅም ጊዜ አብራው የኖረችው ማለት ነው። አዎ አጥፍቶባታል። ብዙዎቻችን ተቆጥተናል። የሰራውን ስራ ትክክል አይደለም። እሱም ስህተቱ አልካደም፣ እውነቱ ተናግሯል። አጥፍቻለሁ ብሏል። አንድ ሰው አጠፋው ሲባል በንግግር መፍታት ነው፣ ሰላም ማውረድ ነው እንጂ ምክንያቱም ለሚከታተላቸው አስተማሪ እንዲሆን ማለት ነው። አንድ ሰው አጥፍቻለሁ ሲል ጥፋቱን ካመነ በንግግር አምናችሁ ማስታረቅ፣ ሌላውንም በዚህ እንዲማር ማለት ነው። እናንተ ግን ማስታረቅ ሳይሆን ማገናኘት ሳይሆን ጭራሽ ሰውን አመነጫጭቃችሁ ከግቢ ማስወጣት፣ እንደ ሌባ እንደ መጥፎ ነገር ማየት ምን የሚሉት ነው እንዴ? ሜሪ ምንድን ነው እያስተላለፍሽ ያለሽው ማለት ነው? እንደ አንድ social media ተጠቃሚ ምንድን ነው እያስተላለፋችሁ ያላችሁት? እኔ እኮ ግራ ተጋባው ማለት ነው። ባልና ሚስት ሲጣሉ፣ አዎ አይደለም ባልና ሚስት አይደለም ሰው እግር ለእግር እንኳ ይጣላል፣ ይጋጫል እኮ፣ ገባችሁ አይደለ? ይጋጫል፣ እግር ከእግር ይጋጫል። እንኳን የሰው ልጅ ማለት ነው። ስለዚህ እነዚህ ልጆች ደግሞ ተጣልተው ነበረ። ሩታም ትንሽ ስህተት አለባት፣ አብርሽም ስህተት አለበት ማለት ነው። አብርሽ ስህተቱ አምኗል። በቃ እኔ ጥፋተኛ ነኝ፣ ሁሉንም መናገር ነበረብኝ፣ ከካሜራ በስተጀርባ ሁሉንም ነገር መነጋገር አለብን ብሏል ማለት ነው። እንዲህ እናንተ ምን ሆናችሁ ነው በዚህ ልክ እንደዚህ social media መቀወጥ በዚህ ልክ ማለት ነው? የእውነት እናንተ የምትሰሩት ምንም አይነት መልእክት አዘል አይደለም። በቃ ጭቅጭቅ ነው የሚያስተምረው ማለት ነው። አንድ ዝሙት ነው፣ ሁለት ጭቅጭቅ ነው የሚያስተምረው። ሁለት ባልና ሚስት ሲጣሉ ማስታረቅ እንደሌለበት ነው። ሰው እንደ ሰይጣን ገብቶ እንዲበጠብጥ ነው። በቃ ውጡ፣ ከሁለታቸው ህይወት ውጡ። እናንተ ከመጣችሁ ጀምሮ ነው እንደዚህ አይነት ውጥንቅጡ የወጣው ማለት ነው። በተለይ በተለይ ይቺ ተንከሲስ ሜሪ የምትባል ማለት ነው። በሰውነትሽ ልክ የምታስቢ፣ እኔም እንዳንቺ ወፍራም ነኝ፣ ግን በሰውነቴ ልክ አይደለም የማስበው ማለት ነው። ደንቆሮ ምን ትመስላለች? እንደው በአላ ወንድ ልጅ እኮ ነው። ወንድ ልጅ አባት የለሽም፣ ወንድም የለሽም፣ ባልሽም ወንድ ነው። ምንድን ነው በዚህ ልክ ጠፍጥፈሽ ውጣ ውጣ እያልሽ የምታመነጫጭቅ ማለት ነው? ሁልጊዜ ሌባ ሌባ እያልሽ የምትሳደቢያት ነገር አለ። ስርዓት ይኖርሻል። ለሰው ልጅ ራሱ ክብር የሚባል ነገር አለ። ገባችሁ አይደለ? ክብር። አብርሽ ደግሞ ብዙን ጊዜ ማለት ነው፣ እውነቴን ነው የምላችሁ፣ አብርሽ ትዕግስተኛ ሰው ነው። ትዕግስተኛ ማለት ነው። በተለይ ደግሞ ሴት ልጅን በጣም ያከብራል። ከማክበሩ የተነሳ ነው እንጂ እስካሁን ድረስ እንደዚህ ምንጭቅጭቅ አርጋ ስትሰድበው መልስ ይመልስላት ነበር ማለት ነው። ግን በጣም ሲበዛ ባለጌዎች ናችሁ። በቃ ምንም አይነት መልእክት የለውም። ከዚህ በላይ አትሂዱ፣ ይበቃችኋል። በቃ ይበቃችኋል። እኔ ምንድን ነው በቃ ያለ ነገር ካለ፣ የሆነ ያልተስማማችሁበትም ነገር ካለ፣ የእውነት ከሆነ በቃ ተለያይታችሁ የራሳችሁ አንዴ አንዱ ቤት እየለቀቃችሁ፣ አንዴ አንዱ ቤት ቪዲዮ እየለቀቃችሁ የምትለቁት ነገር በሙሉ ጭቅጭቅና ንዝንዝ አዘል ነገር ማለት ነው። አሁን ለ social media ለ audience ኦቻችሁ ለሚከታተሏችሁ ምንድን ነው ይሄ የሚያስተምረው ማለት ነው? መጨቃጨቅ እንዲህ በመካከል ገብቶ ደግሞ የሚያስታርቅ ሳይሆን የሚበጠብጥ ሰው እንዳለ ነው የምታስተላልፉት። ምን አይነቶች ናችሁ? የእውነት ወደ ራሳችሁ ተመለሱ። በጣም ነው የምትደብሩት፣ በጣም ነው የምታስጠሉት። በቃ ሩታ አጥፍቼብሻለሁ ብሏል። ሩታ ወደ ራስሽ ተመለሽ። በቃ ቆመሽ ባልሽን ስታስመቺ፣ ባልሽ ከሆነ ካልሆነ ባሌ አይደለም እስከ ዛሬ ድረስ ስንሰራ የነበረው ድራማ ነው ብላችሁ ግልጹን ተናገሩ። በቃ ከተመ። ምንድን ነው በዚህ ልክ ማለት ነው? Social media ላይ ወጥቶ መራገጥ፣ መማታት፣ አንተ ሌባ፣ አንተ እንደዚህ እየተባለ ምን ጭቅጭቅ መደረግ ማለት ነው። እንዲህ ኧረ የዚች ደግሞ የባሰ ነው። ልዝብ ሴጣን አትበይ። አንቺ ልዝብ ሴጣን ነሽ። አንቺ ነሽ ራስሽ ሴጣን ማለት ነው። አንቺ ነሽ ራስሽ ተንከሲስ ማለት ነው። እንዴ እናንተ የተላካችሁ እውነት ተንከሲስ ሴጣን ናችሁ። አብር ማን ነው ዳኒ፣ ጽጌ፣ እቺ ሜሪ የምትባል ተንከሲስ፣ እናንተ ከመጣችሁ ጀምሮ ጭቅጭቅና ንዝንዝ አስቀያሚ ነገር ነው እያየን ያለ ነው ማለት ነው። አሁን ወደ ራሳችሁ ተመለሱ። ሰውን ዝቅ አድርጋችሁ በእንደዚህ ልክ ሰውን አትስደቡ። ዳኒ ባለጌ እያልክ ትናንትና ሌባ እያልክ ነበር። ዛሬ ሜሪ ልክ እንደዛው እየደከመችው ለነገሩ አንቺ ይሁንሽ ተንከሲስ ማለት ነው። ለሰራተኛ ለሰው ልጅ እንኳ ክብር የሌለሽ ክብረ ቢስ ሴት ነሽ። ምን ይመስላሉ?